የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምሰነበታችሁ። መልካሙ በመዘግየቱና የጤፍ ዶንያ በመቀደዱ በጤፉ ውስጥ ያለው ዕቃ ታይቷል ብሎ ማንደፍሮ ተጨንቆ መልካሙን ያስጨነቀው ይዟል። እንዲያውም መልካሙ ያላሰበውን የምታሳስበው አንተነህ ብላ የገላገለችው ዊንታና ናት። ፋናይ ከባለቤቷ ከበድሉ ጋር ተጣልታ ወይዘሮ ውባለም ቤት መጥታለች። አቶ በሻም ተከትሏት መጥተዋል። በድሉ በጣም ስላስመራት ረቂቅ ስራ ፈልጋ ታስገባኝ፣ አለዚያም ወደ ቤተሰቦቼ ሸኙኝ እያለች ነው ፋናዬ። ወይዘሮ ውባለም ደግሞ ተነጋግረን መፍትሄ እንፈልግ ባይ ናቸው። አቶ ገረመው ዘገየን አላስተኛ ብለው እየረበሹት ነው። ፍሬ ዘውድ ይተኛበት፣ በኋላ መስኮቱንም ቢሆን እሱ ይሰራዋል ብትላቸውም መዶሻ አንስተው እየቀጠቀጡ ነው። ዘገየ የአባቱን ምክንያት ስለገባውም ቤት ተከራይቶ ለመውጣት ወሰነ። ሙናና አሚና ተጣልተዋል። አቶ ደምረ መሃላቸው ገብተው ሊያስታርቁ ጥረት እያደረጉ መሆኑን ሳምንት በክፍል 22 ገልጸናል። ተከታዩ ደግሞ የረገቡ ፈትሎች ክፍል 23 ድራማ ነው።
ወይዘሪት፣ አንቺን እኮ ነው እየጠራ ያለሁት።
አቤት።
ቀና በይና አናግሪኛ ነው ወይስ ሞኮረፉ ነው?
አኩርፌ ምን ለውጥ አመጣለሁ ብዬ።
ከከከከከ ባሽሙር እያስገባሽልኝ መሆኑ ነው። ለመሆኑ ለምንድን ነው ምግብ ማትበይው?
አልፈለግኩም።
ኧረ ግድ የለም፣ በረሃብ አድማ የዊንታናን ሀሳብ ላስቀይራት አስቤ በይኝ። በይ ግቢና ልብስሽን ቀይሪ አሁን።
ወዴት ልሂድ?
በአንቺ ግትርነት ተንበርክኬ ሳይሆን የማንደፍሮን ሀሳብ ሰምቼ ወስኛለሁ።
ምን ትምህርቴ ልጀምር ነው?
ትምህርት? ይህንን ሞቶ የተቀበረ ሀሳብ ዛሬ ማረሳሽው?
እንዴት ነው ሞቶ የሚቀበረው?
ተቀብሯላ። ጠዋት ጠዋት ስራ ስለማይበዛ እስከ 6 ሰዓት ወጣ ወጣ የምትይበት ቦታ እንድትሄጂ ፈቅጃለሁ።
የት ነው የምወጣው?
አላውቅም። ብትፈልጊ የውሃ ዋና ትምህርት፣ ከፈለግሽ ጂምናዚየም፣ የሚስማማሽን ምረጭና ማንደፍሮ ያስመዘግብሻል።
የቀለድሽብኝ ነው።
ቀልድ?
ምን እንዲሰራልኝ ነው? ዋናስ ጂምናዚየምስ ምን እንዲሰራልኝ ነው የምመዘገበው?
እንግዲህ ይሄ ውበትሽ የበለጠ እንዲጨምር ልበልሽ።
ያለኝ ውበቴ ይበቃኛል። እኔ የምፈልገው ትምህርቴን መቀጠል ብቻ ነው።
ኧረ እባክሽ ጆሮ ካለሽ በደንብ ስሚኝ። እሱ አይቻልም።
እስከ 6 ሰዓት የምትፈቅጅልኝ ከሆነ ለምን እሺ አትይኝም? እባክሽ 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 እናቴ።
ሴትዮ እንዳታለቅሽብኝ ነግሬሻለሁ። ትሰሚያለሽ? ገና በእግሩ መቆም የጀመረ ስራዬ ገደል እንዲገባ አልፈልግም።
እመኚኝ እመኚኝ፣ የምሰራውን ከትምህርቴ ጋር ሳይጋጭ ልሰራ ቃል እገባልሽ።
አይሆንም አልኩሽ።
እባክሽ እባክሽ በምትወጂው ልማጸንሽ።
ከፊቴ ዞር በይልኝ አልኩሽ። ይሄንንም የፈቀድኩት ማንደፍሮን እምቢ አልልም ብዬ ነው እንጂ እንደውም ካልፈለግሽም እንደውም እሰየው ሊቀር ይችላል።
ዊንታና፣ ጄሪ፣ ምንድን ነው?
ተዋት እባክህ። እቺ ቅምጥል ልቀማጠል ትላለች።
ቆይ ዊንታና፣ ቆይ እስቲ ረጋ በይ፣ አታልቅሺ።
ና እንሂድ።
እንዴ ምንድን ነው የተፈጠረው ጄሪ?
ሰማሁ አይደል? ትንሽ ጊዜ አግዘሽኝ ትመለሻለሽ አለችኝ። እሱን ሀሳቧን ቀይራ አትሄጂም ብላ ወሰነች።
እኔም ይሁን እዚህ እየተማርኩ ልስራ ብል አይሆንም ማለት።
እባክሽ እኮ እምባሽን ቆይታይና ተረጋጊ፣ አታልቅሺ።
ዋና ጂምናዚየም ግቢ ብላ ትቀልድብኛለች። ለምን እያዘጋጀችኝ እንዳለ ግልጽ እየሆነልኝ ነው።
ለምን ማንደፍሮን አትለምኚውም?
ማንደፍሮን?
አዎ፣ እናትሽ እሱን ስለምትሰማው እንድትማሪ ሊያሳምናት ይችላል።
አይመስለኝም። ከእሱ ጋር ተነጋግራ አይደል ዋና ጂም ግቢ የምትለኝ? መልካሙ፣ አንተ እንድትረዳኝ እፈልጋለሁ።
እኔ ብረዳሽ ደስ ይለኛል፣ ግን በምን?
እዚህ ቤት በፍጹም መቆየት አልፈልግም። ስልክህን ስጠኝ።
ስልኬን?
መልካሙ፣ ተዋትና ና እባክህ፣ ማንደፍሮ ይፈልጋል።
ማን ነው?
ምን ነው የቀጠርሽው ጎረምሳ አለ?
አባባ፣ ወይኔ ጉዴ! ምን ሆኖ ነው በጊዜ የመጣው?
አትከፍቺም ወይ?
ይኸው መጣው። ወይኔ ጉዴ! ይህን ሳህን የት ነው የማደርገው? ቆይ፣ ደህና መሻ አባባ።
ምን አባሽ ሆነሽ ነው በር በቶሎ የማትከፍቺው አንቺ?
ትንሽ ጋደም ብዬ ነው።
ወዴት ልትሄጂ ነው?
እንዴት? ምን አይነት ጥያቄ ነው? የት እሄዳለሁ?
እንጃልሻ፣ የአገር ልብስ ደርበሽ ወዴት ልታመሪ እንደሆነ አንቺው ንገሪኛ።
ኧረ እኔ በርዶኝ ነው አባባ። እራት ላቅርብ?
ነይ ቁጭ በይ። ራት ሳይሆን ስለሰማሁት ነገር ማረጋገጫ ትሰጭኛለሽ።
ምንድን ነው የሰማኸው?
እንዲች ብዬ ዋሻለሁ ብትይ ዛሬ ጉድሽ ይፈላል።
እንዴ! ምን ሰምተህ ነው የምታስፈራራኝ?
ወንድምሽ ቤት ተከራይቷል? ዘገየ ቤቴን ጥሎ ወጥቷል ወይ?
አባባ፣ እነግርሃለሁ ብዬ እኮ ፈርቼ እኮ ነው።
ምኑን?
የት ሰምተህ ነው?
ቤቱን ያከራየው ደላላ ነገረኛ።
ትንሽ ቤት እኮ ነው አባባ። ለመኖሪያ ያስቡት ሳይሆን ሙዚቃ ማጥኛ ይሆናል ብሎ ከጓደኞቹ ጋር ነው የተከራየው።
ልጄ ጎጆ ወጥቶልኛል። ፍየል ከመድረሱ አሉ ባለ ስራ ባለ ደሞዝ ተኮነና ቤት አማረው።
አባባ፣ እንደሱ እኮ አስቦ አይደለም።
ምንድን ነው ያሰበው? ለዚህ ያደረስኩት አባቱ መጦር ሳይሆን ለብቻው የሚመራው የድሎት ኑሮ አሰኘው። ጥሩ ነዋ፣ ጥሩ።
ኧረ አባባ እባክህ አትቀየመው። ሊነግርህ ፈልጎ ይህንኑ ፈርቶ ነው ዝም ያለህ እንጂ እኮ።
አፍሮኝ።
ታዲያስ? ሌሊት እየመጣሁ አንቺና አባባን እንቅልፍ መንሳት አስጨንቆኛል። ማረፊያ ቢጤ ከጓደኞቼ ጋር መከራየት አስቤ ነው አለ። አፈርኩት እኮ ብሎ ነው አባባ።
ምንድን ነው ያልሽ? ምንድን ነው?
ምኑ?
ይህ ነዋ አገልግል የታሰረልኝ የት ሊኬድ ነው እባክሽ?
ለዘገየ ነው።
ከኔ መሶብ ነው እንጀራ የሚቋጠርልኝ?
ምን አለበት አባባ?
እንዴት ምን አለበት? የሚበላውስ ደሞዝ፣ የሚከፈለውስ ገንዘብ። አንቺ ይህንን ሳህን ይዘሽ ውጭልኝ!
አባባ።
ሂጂልኝ፣ ውጭልኝ አልኩ እኮ።
እንዴ!
እዚች ቤት እንዳትመለሽ። የድሃ ኑሮን አታቀውሺ።
ምን እያልክ?
ጠቅልለሽ ደሞዝተኛው ወንድምሽ ጋር ግቢ። በቃ ሂጂልኝ አልኳች።
ይህንን ስልክ አውቃ ነው የማታነሳው አይደል?
በቃ የዚህ ቤት ማኪያቶ የካምፓሱ እንድጠሉ አደረጋችሁ አይደለ?
Hi ኤልያስ።
በቃ እዚህ የተወራረደ ያጣችሁ ማለት ነው አይደል?
እና ማን መሆናችን ነው?
አንቺ፣ ሙና፣ ጓደኞቻችሁ።
ለጊዜ የምታየኝ ረቂቅ ብቻ ስለሆንኩ እናንተ የምትለው አይሰራም ማለት ነው።
አብራችሁ ወደዚህ እየመጣችሁ እንደሆነ ነበር የሰማሁት። ሙና የት አለች?
ዕቃ ረሳሁ ብላ ተመለሰች።
ትመጣለች አልጠብቃት።
ምን ሆነሃል? ተቀመጥ።
ተቀመጥ እባክሽ።
ኤልያስ ምንድን ነው እንደ ያስቻኮለ? ቆይ ሙናንስ ለምንድን ነው የፈለግካት?
ሲስተር ፍሉስ ልካልኛለች።
ምንድን ነው ፍሉስ?
ገንዘብ ነዋ። ድምፅሽን ቀንሺ፣ ተማሪዎች እንዳይሰሙሽ።
ቢሰሙስ?
በስንት ጸሎት የምትመጣልኝን ሳንቲም ተማሪ ከተማሪ ወሬውን ተቀባብሎ በአንድ ቀን እንዳያወድምብኝ ነዋ።
እኮ ለእኔ ስለምን ትነግረኛለህ?
ያንቺና የሙና አያሳስብም። ያው ግብዣችሁም ቢሆን ከማኪያቶ አያልፍም። በዚህ ላይ ደግሞ ብድርም ትመልሳላችሁ።
ቆንቋና።
ምንድን ነው ቆንቋና?
እንደዚህ አሁን እንደምትሆኑ ችጋራም ማለት ነው።
በቂቂ አትፍረጅብኝ። በስንት ጸሎት በአንገብጋቢ ሰዓት የደረሰችልኝ ገንዘብ ነች እያልኩሽ። በእናትሽ ልጅቷ የጠፋች ባንክ ሳይዘጋ በፍጥነት መሄድ አለብን እኮ።
መንገድ እንድትመራህ ነዋ ሙናን የምትፈልጋት።
ምን ላደርግ እኔ ከነ ገንዘቤ መንገድ ጠፍቶኝ ካልሆነ ደግሞ የባስ ላይ ኪስ አውላቂ ሲሳይ ሆኜ ሀዘን ከምቀመጥ የአምባ ላይ ልጅ ነኝ ያለች ጉራ የምትነፋብንም ሙናን ላስቸግራታ።
እኔ ለምን አልወስድህም?
አንቺ
ምን አይንህን ታፈጣለህ? እኔ እንዳንተ አይደለሁም። ብዙ ቦታዎች ማንንም ሳላስቸግር ደርሼ መምጣት ጀምሬያለሁ።
ያርግልሽ። እኔ ግን አንቺን ተማምኜ በዚች ብር ውርርድ አልገባም።
አረ ለነገሩ እንሂድ ብትለኝም አልችልም። ሰው እየጠበቅኩ ነው።
እሺ ሙናስ?
ሄደህ አስጠራታ።
እስኪ ደውይላት።
እኔ እንኳን ለምን እንደፈለግኳት ስላወቀች አውቃ ነው የተመለሰችው።
እንዴት?
በጥብቅ ከፈለግካት ሄደህ ተማሪዎች እንዲጠሩ ብታደርግ ነው የሚሻለው።
ቆይ ለምን አንቺ አትደውይላትም?
ስልኳን አታነሳም።
ምንድን ነው እሱ? ችግር አለ እንዴ?
ይህ የጓደኞች ምስጢር ነው።
ነው እኛ የማንሰማው ምስጢር።
ደህና ዋላችሁ።
መልካሙ፣ እንዴት ነህ?
በሉ እንግዲህ ቻው። የሰው ሀገር ሰው ሄጄ እፈልጋታለሁ እንጂ።
እንዴት ነሽ?
አለሁ።
ምን ትጠጫለሽ?
እኔ ጠጣሁ።
ወፍራም ቡና አምጪልኝ።
ማዘር እንዴት ናቸው?
ምን አልሽኝ?
እናትህ እንዴት ናቸው?
ደህና ናት። የእናትነት ምርቃቴን አድርስልኝ ብላኛለች።
ምን አደረግኩላቸውና? ምርቃቱን ግን ተቀብያለሁ። መድኃኒቱን በአግባቡ እየወሰዱ ነው?
መድኃኒቱን? አዎ የዋጠች ነው።
ምን ሆነሃል መልካሙ?
ምኑ? ደህና ነኝ።
አይ ፊት ጥሩ አይደለም ብዬ ነው።
አይ ምንም እንትን ማለት ምንም አልሆንኩም። ምንም አልሆንኩም። ምን አይነት ፊልም ነበር ማየት የምትፈልጊው?
የምን ፊልም? ጋብዘኛ ያልኩህ እኮ ቲያትር ነበር።
አዎ አዎ፣ ቲያትር።
አንሳው እንጂ።
ተይው እባክሽ።
ስራ ወይም ሌላ ጉዳይ ካለ ቲያትሩን ሌላ ጊዜ ልትጋብዘኝ ትችላለህ።
አይ ረቂቅ ሙች ምንም ችግር የለውም፣ ችግር የለም።
የሆነ ምቾት ያልሰጠ ነገር ግን ያየው እየመሰለኝ ነው። ትቀየማለሽ ብለህ እንዳትጨነቅ።
አይ ትንሽ ነገር ነው ማለት በዚህ ስሜት ልነግርሽ አልፈለግኩም እንጂ ማለት ይቅር ረቂቅ ይቅር።
ምንድን ነው? እንደውም ካልነገርከኝ ወደ ቲያትሩ አንሄድም።
ማለት ማንደፍሮ እንዳመጣ የላከኝ ኩንታል ጤፍ ተቀዶ በሌላ ማዳበሪያ የተቋጠረ ነገር አይቼ።
የተቋጠረ ምን?
አይ እርግጠኛ አልሆንኩም ግን
እኮ ምንድን ነው ብለህ ጠረጠርክ? ማንደፍሮንስ ጠየቅከው?
ጠየቅከው? ልጠይቀው አይደለም እንዳውም ውስጡ ያለውን ለማየት ሆን ብለህ ነው የቀደድከው ብሎ ተጣልቶኝ።
እኮ ምን አሰብክ?
እንጃ።
እንዴ እንዴት እንጃ?
እንጃ ረቂቅ።
አየሁት የምትለው ነገር ህገወጥ ነገር ከሆነ ከማንደፍሮ ጋር በግልጽ መነጋገር ያለብህ ይመስለኛል። መልካሙ፣ ምን ታስባለህ?
የረቂቅ አባት አንቱ
እየሰማሁሽ ነው።
ምንድን ነው የተከዙት? መብራቱ ሳይጠፋ አይተኙም
አንቺ ተኚ
እኮ። ምንድን ነው የሚጠብቁት? እንዲህ የሚያደርጉት በሆዶ ነገር ሲይዙ ነው።
የምን ነገር ነው ያዝኩት?
መች አጣሁት? ፋናዬን ተቀይመዋታል።
አያይ መቀየምስ አይደለም፣ ለልጅህ አይደለህ አለችኝ። ቅርብ ያሰኘኝ ነው።
እውነት አላት።
ምኑ ነው እውነቱ? አንቺም ተፋናዬና ውባለም ተደርበሽ የዚህ ሰይጣን ዘር ጠበቃ ነህ ልትይ ነው?
አላልኮትም። ይህችን የመሰለች ሚስት አጠገባችን ሆኖ ሲበድላት ያየ ሰው ድሮስ ምን ሊፈርድ ኖሯል?
እንዴት እንዴት?
እስቲ ዘመድ ብላ እህቶች ዘንድ ሳይሆን ቤተሰቦቿ ዘንድ ሄዳ ቢሆን ተቃቅረን መቅረታችን አልነበረ?
እሱስ ልክ ነሽ።
እንኳን ቃላችሁን ሰምታ ተመለሰች እንጂ እርጉም ልጃቸውን ማረቃቅቷቸው እየተባለ የቅዝምዝሚት ሙሉ መተረቻ ሆነን ነበርኩ።
ዋጋዬ፣ እኔስ ይህንን ጨዋነቷን ረሳሁት ብለሽ ነው? እንደ ዘመድ ቆጥራ የእኛን በር አለማንኳኳቱ አሳዝኖኝ ነው እንጂ።
ምን ታድርግ?
እንዴት ምን ታድርግ? እኔ እሱ እንኳ አንቺ ወደ ቤትሽ ተመልሰሽ ብለን የምንላት ጨካኝ ሆነን ነው ብርድ ላይ ማደሯ።
እንደሱ አላልኩም እሷ ትጋጫላችሁ ብላ ማሰቧን መንገሬ ነበር።
ነው እንጂ።
እኔስ መሆኑን ምን አድርጋችሁ መጣችሁ?
እንዴት
ማለቴ እንዲሁ ቤት እንድትመለስ ፈረዳችሁባት ወይስ?
ቆይ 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 ቆይ፣
ምንድን ነው? ምን ሰሙ?
በር ሲንኳኳ የሰማሁ መሰለኝ። የምጠብቀው ያ የእርግማን ጽንስ መጣ።
የኔ አባወራ አትከፍችም? አንቺን እኮ ነው።
ፋንዬ ይኸውልሽ እንድች ብለሽ እንዳከፍች ወደ አመሸህበት ተመለሰ።
አንቺ
አንተ አሲዳም።
ቤቴስ አባባ?
ቤቴስ እንደው ባፍህ ሙሉ ጠራኸው።
እህ እንዴት ነው የምትዘልፈኝ? እንዴ ለዚች ምናምን ያግዘህ እኔ ልጅህን
ዝም በል። እንደ አንተ አይነት ልጅ የለኝም።
እኔ
ፋናዬ በአንተ አይነቱ የምትሰደብ ሳትሆን እመቤትህ ነች።
አቤት አቤት እመቤቴ።
አዎ በእኔም ባክስትህም እርዳታ ከስራ የተውከውን ንግድ እሷ እንድትጀምር አድርገናል።
የኔ
ስካርህን ትተህ ሰጥ ለጥ ብለህ አብራት ትኖራለህ። ጥሩ የመጣሁ በጠብጣታለሁ የምትል ከሆነ አጥር ጥጌ እንዳትደርስ።
እንዴት እንደዚህ ትለኛል?
አንገፈገፈኛ ለከት ያጣው ብልግና አንገት የደረሰ።
ኧረ
አሁን ትሰማለህ? ፋናዬንም ሆነ ህጣኑን ሳትረብሽ ውልቅ በል ብያለሁ። ውልቅ በል። እንደ ሁልጊዜው ዝም ብሎ ያልፈኛል ብለህ እያሰብክ ከሆነ በዚህ ቅዝምዝም ማደርገውን አሳይሃለሁ።
ጄሪ እዚህ ቤት በፍጹም መቆየት ስለማልፈልግ ስልክህን ስጠኝ ብለዋለች። ምን እንዲረዳት ፈልጋ ይሆን? አቶ ገረመው ልጃቸውን ፍሬ ዘውድን ከቤት አባረዋታል። የተሻለ ሕይወት ይገጥማታል ወይስ? ማን ደፍሮ በኩንታል ጤፍ ውስጥ በማዳበሪያ የተቋጠረ ነገር አይቷል? ምን ይሆን? ረቂቅ እንዳለችው ለማን ደፍሮ ቢነግረው ምን ይፈጠር ይሆን? በድሉ የአባቱ ጠበቅ ያለ ማስጠንቀቂያ ደርሶታል። እውን ማስጠንቀቂያውን ተቀብሎ ሰው ይሆናል ወይስ በዚያው ይቀጥላል? የተጫወቱልን ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ኢየሩሳሌም ነጋ እንደ ጄሪ፣ ወርቅናት አለሙ እንደ ዊንታና፣ ዝናሽ ጌትነት እንደ ፍሬ ዘውድ፣ ይብለጥ ግዛው እንደ አቶ ገረመው፣ አብዱል ሐኪም መሐመድ እንደ ኤልያስ፣ ዋሲሁን በላይ እንደ በድሉ፣ ፍሬ ሕይወት አረጋ እንደ ወይዘሮ ፋናይ፣ መኮንን ለአከ እንደ አቶ በሻ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው።
ለአስተያየቶቻችሁ አድራሻችን Population Media Center የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩን።